ሰላም ውድ ቤተሰቦቼ፣ ዛሬ ደግሞ The Odd Tao of Love በተሰኘው ተወዳጅ የቻይና ተከታታይ ድራማ ተገናኝተናል። እስከ ቪዲዮ ፍጻሜ አብራችሁኝ ስትቆዩ ዋናው ነገር subscribe ማድረጋችሁ ሲሆን የደወል ምልክቷን ካበራችሁ ደግሞ የምለቃቸው ቪዲዮዎች በሙሉ እንደተለቀቁ ደጃችሁ ድረስ ከተፍ ይላሉ። ስራዬ ከተመቻችሁ ደግሞ ድራማውን like በማድረግ ጀምሩት። በዚህ ታሪክ ውስጥ ሁለት በተለያየ ዓለም ያሉ ሰዎችን እናያለን። ይቺ ሊንሹ ትባላለች። ህልሟ በሙዚቃ ክፍል ውስጥ የሴሎ ተጫዋች መሆን ነው። ይሄ ደግሞ ዶክተር ጉ ይባላል። በትህትናውና በመልኩ ብዙ ታካሚዎች የግል ጉዳይ እንዲኖራቸው ይፈልጋሉ። እሱ ግን የስራ ቦታውን ለመቀየር የዝውውር ደብዳቤ አዘጋጅቷል። በዚህ የደነገጠችው ዶክተር ጋዎሺ እንደዚህ አይነት ትልቅ ውሳኔ ሲወስን ለምን ከእሷ ጋር እንዳልተወያየ ትጠይቀዋለች። ዶክተር ጉም አስቀድሞ እንደወሰነ ስለነገራት ዶክተር ጋዎሺን እንደገና እንዲያስብበት ብትነግረውም የዶክተር ጉ ስልክ ስለጠራ ስልኩን እንዲያናግር ዶክተር ጋዎሺን ካጠገቡ ትሄዳለች። ዶክተር ጉም ስልኩን አንስቶ ደዋዩን ምን እንደፈለገ ይጠይቀዋል። ትዕይንቱ ወደ ማታ ሲወስደን ሊንሹ ለረጅም ጊዜ ውጭ ሀገር በመሄዷ ምክንያት የተለየቻትን ጓደኛዋን ሳንሳን ስላገኘቻት፣ ሳንሳንም ጓደኛዋ ዘመናዊ ሴት አልመስል ስላለቻት ካስተካከለቻት በኋላ ወደ ክለቡ ለመዝናናት ይገባሉ። በዚህ ክለብ ውስጥ ዶክተር ጉ ካክስቱ ልጅ ከሺያኦ ጋር ልደቱ ለማክበር ተገኝቷል። ግን የሁለቱ mood ሊመሳሰል አልቻለም። ዶክተር ጉ በጣም ኮስታራና ለነገሮች የሚጠነቀቅ ሲሆን ሺያኦ ደግሞ መዝናናት የሚወድ ሰው ነው። ሳንሳን ሊንሺን ወደ ቤት ስለምትመለስ እንዳትጠጣ ከነገረቻት በኋላ አብሯቸው ላለው ሰው አባቷ በጣም ኃይለኛ እንደሆነ፣ ከኃይለኝነቱ የተነሳ እንዲያስተምራት እንኳን እንደማትፈልግ፣ ሊንሺ የምትኖረው በጥብቅ ሕግ በሚመራ ቤተሰብ ውስጥ እንደሆነ፣ አባቷ አቶ ሊን ለ20 ዓመታት የሁለተኛ ደረጃ ትምህርት ቤት ዳይሬክተር ሆኖ እንዳገለገለና በጣም ኃይለኛ ሰው እንደሆነ ትነግረዋለች። ሊንሹም ስለ አባቷ ብዙ ነገሮችን በመናገር ትጨምርለታለች። በሌላ በኩል የሊንሹ አባት አቶ ሊን ሊንሹ በማምሸቷ በንዴት እየተንጎራደደ ስልኳ ላይ ሲሞክር ስልኳ በመዘጋቱ እናቷን አብረው ተመሳጥረው ያደረጉት ነገር እንደሆነ እየተናገረ ይቆጣታል። ወዲያው ሳንሳን WeChat ላይ የለጠፈችውን ፎቶ ስላየ ወደ ክለቡ ይሄዳል። ሊንሹም አባቷን ክለብ ውስጥ ስላየችው ወደ ዶክተር ጉ ስር ሄዳ ብትደበቅም አባቷ ስላገኛት ዶክተር ጉን ፍቅረኛዋ እንደሆነ ነግራው ልታስተዋውቀው ስትሞክር ዶክተር ጉ ፍቅረኛው እንዳልሆነች፣ ወደ ቤት ወስዶ እንዲመክራት፣ ሰክራ እንዳስቸገረችው ሌሎች ሰዎችንም ሰክራ እንዳታስቸግር ወደ ቤት ይዟት እንዲሄድ ሲናገር የሊንሹ አባት ልጁን እንደ ባለጌ በማሰቡ ተናዶ ሰክራለች ብሎ ሲያሽኮረመማት የነበረው እሱ ስለነበር በደንብ እስኪበቃው ከነገረው በኋላ ልጁን ይዟት ይሄዳል። ወደ ቤታቸው ከደረሱ በኋላ ሊንሹ ከሁለተኛ ደረጃ ትምህርት ቤት ከመመረቋ ከ3 ዓመት በፊት እንደነበረው አሁንም በዛ መንገድ እንድትሄድ እያደረገ እንደሆነ ስትናገር አባቷ በሚቀጥለው ዓመት የኮሌጅ ትምህርቷን መጨረስ እንዳለባት፣ አብረዋት የተማሩት የክፍል ጓደኞቿ ተምረው ጨርሰው ስራ እንደጀመሩ፣ በዚሁ ከቀጠለች ምድር ላይ ከንቱ እንደምትሆን ተናግሮ ሲቆጣት ሊንሹ እሷ የሙዚቃ የኮሌጅ ተማሪ እንጂ ከንቱ እንዳልሆነች፣ ራሱን እንደ ጥሩ አባት ማሰብ እንደሌለበት፣ ከልጅነቷ ጀምሮ ጫና ሲፈጥርባት እንደነበረ፣ አንድም ቀን ህልሟ ምን እንደሆነ ጠይቋት እንኳን እንደማያውቅ፣ መምህር መሆን እንደማትፈልግ ተናግራ እያለቀሰች ወደ መኝታ ክፍሏ ትገባለች። በዚህ ሰዓት አባቷ የህመም ስሜት ይሰማዋል። በማግስቱ ሊንሹ ቁርስ ለመብላት ወደ ጠረጴዛው ጋር ስትሄድ የአባቷን የሕክምና ወረቀት አግኝታ ለማንበብ ስትሞክር እናቷ ስለነጠቀቻት እናቷን ተከትላ ወደ ሆስፒታል ሄዳ ተደብቃ ለማጣራት በሞባይሏ ወረቀቶችን ስትቀርጽ ዶክተር ጉ ስለያዛት ለምን እንደምትቀርጽ ይጠይቃታል። ሊንሹም የዲጂታል ዘመን ስለሆነ ለማጣራት ፎቶ እንዳነሳች ብትመልስለትም እጇን ይዞ ስለነበር በልብ ምቷ ውሸቷ መሆኑን ስላወቀ ሊንሹ ስለ አባቷ ህመም ልታጣራ እንደመጣች ትመልስለታለች። ግን ዶክተር ጉ ለጥበቃዎቹ ደውሎ አጠራጣሪ ሰው እንዳገኘ ሲናገር ወደ ስልኩ ተጠግታ እየቀለደ መሆኑን ተናግራ ካጠገቡ ሮጣ ትሄዳለች። የሊንሹ እናት የባሏ ህመም ካንሰር እንዳልሆነ ብታረጋግጥም በጣም ኃይለኛ የጨጓራ ቁስለት ስላለበት ጥሩ ሕክምና ማድረግ እንዳለበትም ተነግሯታል። ዶክተር ጉ ስለ ሊንሹ አባት በሽታ ካጣራ በኋላ ለሊንሹ እናት ደውሎ አቶ ሊን ሆስፒታል እንዲተኛ እንደሚፈልግ፣ ሌላው የጨጓራ ክፍሉ እየቆሰለ ስለሆነ ምናልባት ወደ ሆድ ካንሰር ሊለወጥበት እንደሚችል ይነግራታል። ወዲያውም የሊንሹ እናት ባሏን ወደ ሆስፒታል ሄዶ እንዲታከም ብትገፋፋውም ወደ ሆስፒታል እንደደረሱ በታክሲው ያመልጣል። ሊንሹ ግን ለአባቷ እንደታመመች አስመስላ ተመልሶ ወደ ሆስፒታሉ እንዲመጣ ስለነገረችው ወደ ሆስፒታል ሲመጣ የአንድ ታማሚ አልጋ ላይ ተኝታ እንዳመማት ስታስመስል ዶክተር ጉ ይመጣል። ዶክተር ጉም ሊንሹ እንዳላመማት ስላወቀ ህመሟ ከፍተኛ ስለሆነ surgery መሰራት እንዳለባት ይናገራል። ሊንሹም ደንግጣ ካልጋው ተነስታ ታማሚዋ እሷ እንዳልሆነች የታመመው አባቷ እንደሆነ ስትናገር ዶክተር ጉ ማስኩን ከፊቱ ላይ አንስቶ ወደ ቢሮ እንዲመጡ ይነግራቸዋል።
በዚህ ሰዓት ሊንሹና አባቷ ከዚህ በፊት ክለብ ውስጥ ስላዩት እሱ በመሆኑ ይደነግጣሉ። ዶክተር ጉ ቢሮ ከወሰዳቸው በኋላ ክለብ ውስጥ ስላገኙት አመለካከታቸው ስለወረደ እውነተኛ ዶክተር መሆኑን መታወቂያውን አውጥቶ ካሳያቸው በኋላ ትክክለኛ ዶክተር መሆኑን አውቀዋል። ዶክተር ጉ ጨጓራው ላይ ያለው ቁስል ቅርጹ ስለተለየ በሱ ልምድ መሰረት ሌላ ምርመራ እንደሚያደርግ ሲናገር ዶክተር ጋዎሺን ስለመጣች የሊንሹ ቤተሰቦች ለምን ሁለተኛ ምርመራ እንዲያደርግ እንደተፈለገ ይጠይቋታል። ዶክተር ጋዎሺንም ህመሙ እንዳይባባስ ጥንቃቄ ለማድረግ እንደሆነ ስትናገር ሁሉም ከቢሮ ይወጣሉ። ዶክተር ጋዎሺንም ቢሮ ውስጥ ቀርታ ታካሚውን በድጋሚ እንዲመረመር ለምን እንደጠየቀው ዶክተር ጉን ስትጠይቀው ዶክተር ጉ ሳይጠይቃት ስላደረገ ይቅርታ ከጠየቃት በኋላ ጨጓራው ላይ ያለው ቁስለት ስላሳሰበው እንዲመረመር እንዳደረገው ይነግራታል። ዶክተር ጋዎሺንም የእሱን መልካም አስተሳሰብ በመጥፎ መንገድ ሊወስዱት እንደሚችሉ ስትናገር ዶክተር ጉ ማድረግ ያለባቸውን እንዲያደርጉ ተናግሮ ከቢሮ ይወጣል። የሊንሹ እናት አቶ ሊን አልታከምም ስላላት አታግቢው እየተባለች ማግባቷን፣ አብረው በኖሩበት ዓመታት ለቤቷ ብላ እንደለፋች፣ አሁን ግን የምትናገረውን ማንም እንደማያዳምጣት ተናግራ ስታለቅስ የሊንሹ አባት በሕክምናው እንደተስማማ፣ ሊንሹ ደግሞ ዶክተሮቹን እንደምታከብር ቃል ስለገቡላት ሊንሹ ዶክተር ጉን ተከታትላ ልታወራው ብትሞክርም ባህሪዋ መጥፎ መሆኑን በታካሚዎች እያስመሰለ ከተናገረ በኋላ ከክፍሉ ሲወጣ ሊንሹ ዶክተር ጉን ማመን እንደሌለባቸው፣ መልኩ ብቻ ቆንጆ እንደሆነ፣ የስራ እድገቱን ያገኘው በዘመድ እንደሆነና በሕክምና ስህተት እንደሰራ እንደሰማች ለወላጆቿ ስትናገር ዶክተር ጉ በሩ ላይ ቆሞ ከሰማ በኋላ ይሄዳል። ምሽት ላይ ወደ አንድ ቤት ጋር ሄዶ ሲመለከት አንዲት ሴት ከቤቱ ስለወጣች ይደበቃል። ሊንሹ ዶክተር ጋዎሺን አባቷን አይታ ስትወጣ ተከትላት አባቷ ያለችውን አይናት ምልክት ካሳየ ምን እንደሚሆን ስትጠይቃት ዶክተር ጋዎሺን ተጨማሪ ሕክምና እንደሚያደርጉለት ትነግራታለች። የዶክተሩ የአክስት ልጅ የሊንሹ ጓደኛ ሳንሳንን ክለብ ውስጥ ካያት ቀን ጀምሮ እየተከታተላት ነው። ዶክተር ጉ ሆስፒታል ውስጥ ወዳለ ከፍታ ሲወጣ ሊንሹን ስልክ ስታወራ ስላያት ተመልሶ ይሄዳል። ግን የሊንሹን ጭንቀት ማስተዋል ችሏል።